ወደ ቀዳሚው ዜና አልፋለሁ። የሕዝብ ተወካዮች ምክር ቤት በንጹሐን ዜጎች ላይ የደረሰውን ጉዳት በሚመለከት ለውይይት የቀረበውን የውሳኔ ሀሳብ በሙሉ ድምፅ አጸደቀ። የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስድስተኛ ልዩ ስብሰባ በወቅታዊ ሀገራዊ የጸጥታ ጉዳይና በንጹሐን ላይ የደረሰውን ጭፍጨፋ በማስመልከት የህሊና ጸሎት በማድረግ ውይይቱን አድርጓል። በኢትዮጵያ ባለፉት 27 ዓመታት የተዘራው የዘር ጥላቻ ፖለቲካ ፍሬ አፍርቶ በኦሮሚያ ክልል ቄለም ወለጋ ዞን የደረሰውን ጭፍጨፋ ጨምሮ በተለያዩ የኢትዮጵያ ክፍሎች ኢሰብአዊ ተግባር ተፈጽሟል ተብሏል። ምክር ቤቱ በሕገ መንግስቱ አንቀጽ 55 ንዑስ አንቀጽ 7 በተሰጠው ስልጣን መሰረት የዜጎችን ሰብአዊ መብቶችና የሀገርን ደህንነት የሚነኩ ጉዳዮች ሲከሰቱ አስፈላጊው እርምጃ እንዲወሰድ ያደርጋል። በዚህም በግፍ ለተጨፈጨፉ ዜጎች የህሊና ጸሎት እንዲደረግ፣ ጉዳት ያደረሱ አካላት በሕግ መጠየቅ፣ በየደረጃው ያለው የአመራር የጸጥታና የፍትህ አካላት የህዝቡን ሰላምና ደህንነት እንዲያስጠብቁና አጥፊዎችን ተጠያቂ እንዲያደርጉ የሚሉት በውሳኔ ሀሳቡ ተካተዋል። ከመኖሪያ ቀያቸው የተፈናቀሉትን ማቋቋም፣ ኢትዮጵያውያን ይህንን አስቸጋሪ ጊዜ ለማለፍ በጋራ እንዲቆሙና በምክር ቤቱ የበላይ አመራሮች፣ የፖለቲካ ፓርቲዎች፣ የብሔር፣ የሃይማኖት፣ የክልልና የጾታ ብዝሃነትን ታሳቢ ያደረገ ልዩ ኮሚቴ ተቋቁሞ ምክረ ሀሳብ እንዲያቀርብ የሚሉ ናቸው። የምክር ቤቱ አባላት በንጹሐን ላይ የደረሰውን ጭፍጨፋ አስመልክቶ በተዘጋጀው የውሳኔ ሀሳብ ላይ የተለያዩ ሀሳቦችን በማቅረብ ውይይት አድርገውበታል። የቀረበው የውሳኔ ሀሳብ ቢዘገይ እንጂ ተገቢነቱ አያጠያይቅም የሚሉት የምክር ቤቱ አባላት በቄለም ወለጋ ብሎም በሌሎች አካባቢዎች የተፈጸመው የንጹሐን ግድያና መፈናቀል የከፋ ድርጊት መሆኑን አንስተዋል። በዚህ ድርጊት ምንም የማያውቁ ሕጻናት፣ ሮጠው የማያመልጡ ሴቶችና አዛውንቶች፣ የፖለቲካ ተሳትፎ የሌላቸው ዜጎች በግፍ መገደላቸው ቅስም ሰባሪ መሆኑን የምክር ቤቱ አባላት ገልጸዋል።
በወገኖቻችን ላይ የደረሰው እጅግ ዘግናኝ ከኛ ከኢትዮጵያውያን ባህል፣ ስርዓት፣ ትውፊት፣ ታሪክ ጋር ፈጽሞ የማይገናኝ በውጭው ዓለምም በሀገር ውስጥም ያለን ስም በእጅጉ የሚያጠለሽ ጥቁር ነጥብ ነው የተቀመጠው።
ከሁሉም የሀገሪቱ ጫፍ በተለያየ መንገድ ንጹሐን ዜጎች ናቸው ግፍ እየደረሰባቸው ያለ። ከምንም በላይ ደግሞ መሳሪያ መጫወቻ ይሁን መግደያ ይሁን ምንም የማያውቁ ህጻናት ናቸው እየሞቱ ያሉት። ሩጠው ማምለጥ የማይችሉ ሴቶች ናቸው እየሞቱ ያሉት። አዛውንት ናቸው እየሞቱ ያሉት። ምንም አይነት ፖለቲካ የሌለባቸው ዜጎቻችን ናቸው ከሁሉም የሀገሪቱ ጫፍ እያለቁ ያሉት።
በዜጎቻችን በጋምቤላ፣ በወለጋ፣ በአፋር፣ በቤኒሻንጉል፣ በአማራ ክልል ያሉ እንግዲህ ኢትዮጵያውያን ዜጎቻችን በቃ ለሞት ያላረፉበት ጊዜ ነው ያለው። እነሱ ደግሞ ሞተው ሲያልቁ ወደኛ መምጣቱ ደግሞ እንደማይቀር ይህን ታሳቢ ማድረግ ያስፈልጋል። እኛም ያው ሟች እንደሆን እያሰብን እያሰብን ማለት ነው። በእርግጥ እኔ አሁን ባለሁበት ደረጃ የኔ ታናናሾች ህፃናት፣ ሴቶች እየታረዱ እየሞቱ ብሞት ምንም አይመስለኝም። እውነት ለመናገር ማለት ነው። ህሊናችን ቆስሎ ነው ያለው።
በኢትዮጵያ የዜጎች ሞትና መፈናቀል ምክንያት ምን እንደሆነ ከስረ መሰረቱ መታየት አለበት የሚሉት የምክር ቤቱ አባላት በዚህ ዙሪያ ከቀበሌ እስከ ፌዴራል ያሉ አመራሮችም በአግባቡ ሊፈተሹ ይገባል ብለዋል። የመንግስት ትንሹ ግዴታ የዜጎችን በሰላም ወጥቶ የመግባትና ደህንነት ማረጋገጥ በመሆኑ የተለያዩ አካባቢዎች የሚደርሰውን የንጹሐን ሞትና ስደት በኃላፊነት መስራት አለበት ነው ያሉት። የዜጎች ሞትና ስደት እንዳይፈጠር ከመጠበቅም ባለፈ ጭፍጨፋ ሲፈጽም የጸጥታ ኃይሉን ስምሪት በማዘግየት ወይም በግዴለሽነት ኃላፊነታቸውን ባልተወጡ አካላት ላይ ጠንከር ያለ እርምጃ መወሰድ አለበት ሲሉ አሳስበዋል።
ሸኔ የሚባለው exactly ማን እንደሆነ መታወቅ አለበት። ማን ነው ሸኔ የሚባለው? በእርግጥ ከመንግስት ቁጥጥር ውጪ ነው ወይ?
ይህ አስፈጻሚ አካል የሕግ የበላይነትን ማስፈጸም ለምንድን ነው ያልቻለው የሚሉትን በደንብ ዘርዝሮ ማየት ያስፈልጋል ማለት ነው። ስለዚህ በእነዚህ መስፈርቶችና በሌሎችም መስፈርቶች ይህ ችግር critically የተፈጸመው ማን ነው፣ ማን ነው የፈጸመው፣ ማን ነው ያደረገው የሚለውን በደንብ ይሄ ምክር ቤት አጥንቶ በባለሙያ ተደግፎ ሁሉም ብሔር ብሔረሰቦች ያሉበት፣ የሴቶች ተሳትፎ ያሉበት፣ ሙያው በሚፈቅደው መንገድ ትልቅ ጥናት ማድረግ።
የዜጎችን ደህንነት ማስከበር ያልቻሉ የፌዴራል ተብሎ ይቀመጥ፣ የክልል ተብሎ ይቀመጥ፣ የዞን የወረዳና የቀበሌ ተብሎ ይቀመጥ። Specifically በዚህ መንገድ መጠየቅ ካልተቻለ፣ ምክር ቤቱ በዚህ ልክ መጠየቅ ካልቻለ ነገም ይሄ ጉዳይ ይደገማል። ዋስትና ያለው እዛ አካባቢ ያለ ህዝብ።
የህግ ተጠያቂነት በዚች ሀገር ላይ መረጋገጥ አለበት። ለመምራት፣ ህዝብን ለመምራት ቃለ መሃላ ፈጽሞ ከቀበሌ ጀምሮ እስከ ፌዴራል ኃላፊነት የወሰደ ሰው መጠየቅ አለበት።
የምክር ቤቱ አባላት በቀጣይም በንጹሐን ዜጎች ላይ ተመሳሳይ ጥቃት እንዳይደርስባቸው መንግስት አስፈላጊውን ጥበቃ በማድረግ ለሕይወታቸው ዋስትና ሊሰጣቸው ይገባል ብለዋል። ከጥቃቱ ተርፈው ከቤት ንብረታቸው ተፈናቅለው በዱር በገደሉ ለሚሰቃዩ ዜጎች መንግስት አስቸኳይ የሰብአዊ እርዳታ ሊያቀርብ እንደሚገባም አሳስበዋል። የምክር ቤቱ አባላት የውሳኔ ሀሳብ መቅረቡ ተገቢነት ቢኖረውም ከህሊና ጸሎት ባለፈ ብሔራዊ የሀዘን ቀን ይታወጅ የሚል ሀሳብ ሰጥተዋል። በንጹሐን ዜጎች ላይ የተደረገውን ጭፍጨፋ በማንና እንዴት እየተፈጸመ እንደሆነ ለመረዳት ኢትዮጵያ ያለችበትን ጂኦፖለቲካ በሚገባ ማወቅ ይገባልም ብለዋል። አሸባሪው ሸኔ በንጹሐን ላይ ጥቃት የሚያደርሰው ከውጭ የኢትዮጵያ ጠላቶች የተሰጠውን አገር የማፍረስ ተልዕኮ ለመፈጸም እንደሆነም ገልጸዋል።
የአንድ ደቂቃ የህሊና ጸሎት የሚለው ብሔራዊ የሀዘን ቀን እርግጠኛ አይደለሁም እንግዲህ በዚህ ምክር ቤት የስልጣን እርከን ውስጥ የሚወድቅ መሆን አለመሆኑን፣ ግን ደግሞ በሀገር ላይ የደረሰ ሀዘን ስለሆነ ከዚህ የበለጠ ህዝባዊ ጠቀሜታ ያለው አጀንዳም አለ ብዬ ስለማላምን የብሔራዊ ደህንነት አደጋ ስጋትን ሊያስከትል የሚችል በውጤት ደረጃ ጉዳይ ስለሆነ ይህን ጉዳይ እንደ ኢትዮጵያ በጋራ ማዘን አለብን ብዬ አምናለሁ።
ይሄ አሸባሪ ቡድን ከውስጥም ሆነ ከውጭ በሚሰጠው ተልዕኮ ሀገርን የማፈራረስ፣ ኢትዮጵያን የማዳከም፣ በቀጠናውም ጎልታ እንዳትወጣ የማድረግ ተልዕኮ ተሰጥቶት የሚሰራ፣ ለዚህ ማስፈጸሚያ ይሆነኛል የሚለውን አጀንዳ ለይቶ የገባና በእውቀት የሚመራ ቡድን እንደሆነ በተደጋጋሚ በሚያደርጋቸው ስራዎች ተገንዝበናል።
የኢትዮጵያን መዳከም የሚፈልጉ ቋሚ ጠላቶች ከውስጥ ባንዳዎች ጋር ግንባር ፈጥሮ እየሰሩት ያሉት ስራ ንጹሐንን፣ ምንም የማያውቁ፣ ከፖለቲካ ጋር ግንኙነት የሌላቸውን ኢትዮጵያውያንን ዜጎችን በመጨፍጨፍ ይህንን ፍላጎት ለማሳካት እየሰራ ያለ ስራ እንደሆነም ሁሌም ማስታወስ ተገቢ ይመስለኛል።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በውሳኔ ሀሳቡ ላይ የተሰጡ አስተያየቶች ከሕጎችና መመሪያዎች ጋር የተጣጣሙ መሆናቸው ታይቶ እንዲካተቱ ይደረጋል ብለዋል። ከዚህም ባለፈ በውሳኔ ሀሳቡ መሰረት የሚመረጡ የኮሚቴው አባላት የተለያየ ሃይማኖት፣ ብሔርና የፖለቲካ ፓርቲዎችን ያካተተ ይሆናል ብለዋል።
የምናደራጀው በውሳኔ ሀሳብ ላይ የተቀመጠው ኮሚቴ አንደኛ ሁሉንም ፖለቲካ ፓርቲዎችን ያሳተፈ እንዲሆን ማድረግ፣ ሁሉም አካባቢ ሁሉም ሕዝብ የሚሳተፍበት አድርገን ግልጽ በሆነ አሰራር እያንዳንዷ ነጥብ አስቀምጠን ከመከር እያንዳንዱ ምን ላይ ደረሰ ብለን እያየን ከሄድን፣ ተገቢው እርምጃ በየደረጃው እንዲወሰድ እያደረግን ከሄድን ለውጥ እናመጣለን።
የምክር ቤቱ አባላት በጉዳዩ ላይ በስፋት ከተወያዩ በኋላ የውሳኔ ሀሳብ ቁጥር 10 2014 ሆኖ በአብላጫ ድምፅ አጽድቀውታል።